ምናምን ተጎሳቀሉ አይነት ነገር የሀገሪቷን ስም ማጥፋትና ማጠልሸት ነው መሰለኝ የተፈለገው እኔ እንደማስበው ከሆነ። ግን ያው እንደ ዜጋ ደግሞ ብዙ ጤናማ ዜጎች ስላሉ፣ ለዚህ ነገር ሀይ ባይ ያስፈልገዋል የሚሉ ስላሉ፣ ነገሩን መቋጨት ስላለበት፣ ቲያትሩ መቆም ስላለበት በዚህ ነገር ላይ ሁላችንም ኃላፊነት መውሰድ አለብን ብዬ አስባለሁ። አሌክስ የምትለው ነገር አለ? እዚህ ጋር account እያስቀመጥኩ ነው የተወልደ።
እንግዲህ በተወልደ ጉዳይ ላይ ሁላችንም አሁን ከሱ የሰማነው ነገር ይሄ ሁሉ ህዝብ አንተን ደግፎ የቆመ ሰው ነው። ይሄ ሁሉ ሰው ከአንተ ጋር ነው ያለው። ይኸው የህግ ባለሙያ ይሄን ያለ ሳርዬ ያለች፣ እኛ ያለን፣ ቅድም አንተ ሳትገባ በፊት የነበረ በጣም ብዙ ሰው ከአንተ ጋር አለ። ዛሬ በአጋጣሚ ነው እንግዲህ ወዳጄ፣ አንተ በጣም ጠንካራ ሁን። ፍትህ እጃችን ላይ ነው ያለው። ሁላችንም ከአንተ ጋር ሆነን ይሄንን ነገር ወደ እውነት እንዲመጣ እናምናለን። በርታልን። ይሄ ሁሉ ሰው ከአንተ ጋር ነው ያለው። ያንተን ጥንካሬ ይፈልጋል። አይዞህ ልንል እንወዳለን። እንግዲህ account ኡ ወደ ላይ እየሄደ ስለሆነ ገና ሳናየው ነው። ሳርዬ፣ ቁጥር እየጠራችሁ ብትነግሩን ወደ ላይ ይሄዳል። ፍጥነት ስላለው ሰው comment ስለሚጽፍ ቶሎ ቶሎ ነው የሚሄደው። ግን ተወልደ እየሰማህን ከሆነ እዚያ ያለ ሰው በሙሉ ከአንተ ጋር ነው። እውነቴን ነው።
ምናልባት account መጻፍ ችግር ሊሆን ስለሚችል እኔ ልናገር፣ 1035።
እሺ፣ ቀስ በል ቀስ በል። እሺ፣ 1000
1035።
እሺ።
68።
1035።
68።
68።
70።
70።
78።
78።
መጨረሻው 7።
7። እንግዲህ ሌላ account የለውም። ሌላ account ስለሌለው ይሄ ብቻ አይደል ያለው። ሌሎች ሰዎች ደግሞ በዚህ ፍጥነት ሌላ account ወዲያው create አድርገው ሌላ ነገር እንዳይፈጠር። Thank you.
Yeah, thank you፣ በጣም እናመሰግናለን። ማርቲ እንደወጣች ቀርታለች። ማኪ፣ ሀሳቡን ሰብሰብ እናርግና ለወደ መቋጨት እንሂድ። ሄኒም አንተም በዚህ ጉዳይ ትተባበረኛለህ። እንግዲህ ተወልደ አብረንህ ነን። በቃ we stand with you, brother። በቃ አብረንህ ነው የምንቆመው እስከ መጨረሻው። የሀገር ስም እንደጠፋ አይቀርም። Generation curse መንቀል እንፈልጋለን። ትውልድ ላይ የሚሰራ፣ ትውልድን የሚያጠፋ ስትራቴጂ እንዲቀጥል አንፈልግም እንደ ዜጋ። ለዚህ ነው ፋሽኑ ላይ የቆየሁት። ለዚህ ነው ኮሌጁን ከፋሽንነት ወደ ሌላ ያልሄድኩበት ምክንያት፣ ምክንያቱም protecting the generation፣ ምክንያቱም በፋሽኑ ዓለም እብደት የበዛበት ዓለም፣ ጨለማ የበዛበት ዓለም ነው እና 19 ዓመት ሙሉ እዚህ ላይ ስደክም የነበረው ሌላ የሚያዋጣ ስራ ጠፍቶ አይደለም፣ ወይ የሚያዋጣ የትምህርት አይነት ጠፍቶ አይደለም። ግን ስትራቴጂውን ስለማቀው፣ እዚህን የጨለማውን ዓለም ስትራቴጂ ስለማቀው ለዛ ነው እዚህ ላይ የቆየሁትኝ፣ ለትውልድ ነው የቆየሁት እና እግዚአብሔርን ስለሰጠኝ ጊዜ በጣም አመሰግነዋለሁ። እና አሁንም ቢሆን ይሄ መልእክት በዩቲዩብ በምናምን የተቀመጠውን በሙሉ እስከሚወርድና ተወልደ ይቅርታ እስከሚጠየቅ ድረስ አንተወውም፣ አናቋርጠውም። በዚህ ቃል እገባለሁ። ሄኒም አሌክስም ማኪም በጣም እግዚአብሔር ይባርካችሁ። ማርቲ እንደወጣች ቀረች። ሄኒ የምትለው ነገር ካለ አሌክስም ማርቲም conclude እናድርግ ብዬ ነው።
አዎ sorry፣ ምንድነው የተወልደ አይነት case የገጠማቸው በጣም በርካታ ሰዎች አሉ። ብቻውን የመጀመሪያው ሰው አይደለም፣ የመጨረሻውም አይደለም። ይሄ ያለ የሚታወቅ ነገር ነው። ከዚህ በኋላም ስም ማጠልሸት ይኖራል። ከዚህም የባሰ ጉዳዮች ሊነሱ ይችላሉ በየሚዲያው። ነገር ግን ነገም ስለሚፈጸም፣ ከዚህ በፊትም ስለተፈጸመ የዛሬው ምን ቸገረህ ተብሎ ዝም የሚባል አይደለም። ሁልጊዜም ቢሆን የእኛ ስራ ፍትህን ማምጣት ነው። ፍትህ የማይገባቸው ደግሞ ስርዓት አናከብርም፣ ህግን አናከብርም የሚሉ ሰዎች ደግሞ ሁልጊዜም ቢሆን ስርዓታቸውን ይዘው እንዲቀጥሉ የእኛ ስራ ይሆናል ማለት ነው።
ስለዚህ ነገ ከነገ ወዲያ የሚመጣ ጉዳይ ስለሆነ ምን ለማይቀር ነገር ወይ ደግሞ ለማይቆም ስራ ምን አደከመን ምንለው አይደለም። እንደክማለን ለፍትህ ማለት ነው። ችግር የለውም። ስለዚህ አንቺም ሲመቻችልሽ ተደዋውለን እሱም ጊዜ ሲኖረው ይህን ጉዳይ አጠናክረን የምንሄድበት ነው። ቀደም ብዬ እንደተናገርኩት ይሄ ጉዳይ በግል አቤቱታነት የሚቀርብ case ስለሆነ already እሱ አቤቱታውን አቅርቧል። ከዚህ በኋላ ጉዳዩ የሚኖረው በአቃቢ ሕግ በኩል ክስ ተመስርቶ ማስረጃ ካለ ማለት ነው እና የሚጠናከርበት ሁኔታ ካለ በአቃቢ ሕግ በኩል ክሱ ተመስርቶ መጥሪያ ይደርሳታል። መጥሪያው ደርሷት ያላትን defense የምታቀርብበት፣ ያላትን ነገር ሁሉ የምታቀርብበት ነው። እውነታው በፍርድ ቤት ይረጋገጣል። በፍርድ ቤት እናምናለን። ስለዚህ ጉዳዩ በግል የምንወስደው ብዙ አውርተንበት እሷን በመውቀስ እሱን ደግሞ አይዞ በማለት የሚያልቅ ጉዳይ ሳይሆን በፍርድ ቤት ፍትህ እስከሚረጋገጥ ድረስ በትዕግስት ያለንን ማስረጃ እያቀረብን እንቆያለን ማለት ነው። ይሄ ነው የመጨረሻ ሀሳቤ።
በጣም ጥሩ፣ በጣም ጥሩ። ያው እንግዲህ already ጀምረነዋል። ወደኋላ የምንልበት ጉዳይ አይደለም። እግዚአብሔር ይረዳናል። ያው እኔ ይህን ጉዳይ የማደርገው ለእኔ ብቻ ሳይሆን ለልጆቼም ስል ነው እዚህ ጉዳይ ውስጥ። ምክንያቱም እንደዚህ ሰው ሁሉ ተበጥብጦ ሀገር ተበጥብጣ በሆኑ ሰዎች ምክንያት ጸጥ እንደማይባልና መልስ እንደሚገኝ፣ መልስ እንደሚሰጥ እንዲያውቁ ትፈልጋለሁ። ከምሰራባቸው ልጆቼ ትውልዶቼ ስለሆኑ፣ ሀገሪቷን የሚያስቀጥሉ እነሱ ስለሆኑ፣ እነሱም ነገ ጠዋት ከፍትህ ጋር አብሮ እንዲቆሙ፣ ከንጽህና ጋር አብሮ እንዲቆሙ እና የታለ ምላሽ የሚለው ኢትዮጵያ ውስጥ መኖሩ የታለ ምላሽ፣ መልስ ማን የሚሰጠው የሚለውን ነገር በአግባቡ እንዲያውቁ ስለምፈልግና ሁላችንም የየራሳችን ትውልዶች አሉ። አሌክስ ልጆች አሉት፣ እኔ ሶስት አለኝ፣ አንተም ይሄ ሁላችንም ልጆቻችንን ይቺ ናት ሀገር ብለን ልንሰጥ የሚገባው፣ የምንሰጣቸው ሀገር፣ የምናስተላልፋቸው ሀገር ፍትህ ያላት ሀገር መሆን አለባት ብዬ ስለማስብ ነው። እግዚአብሔር መልካም ነው። አብራችሁን ስለቆያችሁ ተባረኩ። እንግዲህ ደግሞ የደረስንበትን ከስር ከስር እናሳውቃቸዋለን። በጣም በጣም ተባረኩ። ሄኒ በጣም አመሰግናለሁ በእውነት፣ እግዚአብሔር ዘመንን ይባርከው። ፓስተር አሌክስ ተባረክ።
አንቺም ተባረኪ። እናመሰግናለን በጣም።
ተባረኩ። በጣም አመሰግናለሁ። ደህና ደሩ። በጣም እንቅልፋችሁ ስለወሰድኩባችሁ ይቅርታ። ደህና ደሩልኝ። አመሰግናለሁ።
ሳርዬ፣ የሚቀጥል ነገር ካለ በዚህ በሚዲያ እየመጣሽ እያሳወቅሽን፣ ሌላም እንዲህ ተጨማሪ የምንሄድበት ነገር ካለ አለን ለማለት ነው።
ማርቲን ወያ ቤት ማኪ።
ማኪ ነኝ።
እሺ ማኪ።
አይ፣ የመጨረሻ ያው በዚህ አጋጣሚ መልእክት ለማስተላለፍ ነው። ይህንን ክፍተት የበለጠ የሚያመጣው social media ነው። Social media አጠቃቀማችንን እናስተካክል። ምክንያቱም የስድብ ነው፣ የንቀት ነው። ለዚህ አይደለም social media የመጣው። በጣም even እኔ የጤና ባለሙያ ነኝ። እስኪ ላስተምራችሁ እንኳን ብዬ እኔ ቦታ እኔን የሚቀበለኝ የለም። ብሳደብ ግን ይቀበሉኛል። ብዙ ሞክሬያለሁ፣ ብዙ ጥሬያለሁ፣ አልቻልኩም። ለዛ ነው ዝቅ ብለሽ ሰሚ ሆነሽ የምትቀሪው። ለዛ ነው የዚህ ሴትዮ ጉዳይም ይሄን ያህል የገነነው በ social media ነው፣ በሌላ ነገር አይደለም። Social media አጠቃቀማችን ትክክል አይደለም። ይህን መርዝ ወደ ልጆቻችን ነው እያደረስን ያለ ነው። የ social media ውን ቁጥጥር ምንም በቃ ልቅ መሆኑን አይታ ነው እች ሴትዮ ሞታ እስከዚህ ድረስ ልደርስ የቻለችው። ስለዚህ social media አጠቃቀማችንን እናስተካክል። ይህን ለማለት ነው ሳርዬ።
ያ እንግዲህ እግዚአብሔር ይረዳናል። ማርቲ ደግሞ በቀጣይ ቀናቶች ደግሞ join አድርጋን በደንብ አድርጋ ታስረዳናለች። በደንብ እንግዲህ በቃ ስለ ሀገር፣ ስለ ወገን፣ ስለ ትውልድ ብለን ማድረግ የሚገባንን ነገር ነው እያደረገን ያለ ነው። ተወልደን በጣም በጣም እናመሰግነዋለን። እንግዲህ account ኡን create ሲያደርግ ደግሞ ጽፍላችሁ እና እዚህ ላይ ኮፒ እያደረጋችሁ እሱንም follow ታደርጉታላችሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። Thank you። ደህና ደሩልኝ አሌክሴ፣ ደህና ደር። ሄንዬ በጣም ተባረክልኝ። አብረን ነው የምንሰራው፣ አብረን ነው የምንቀጥለው። ከስር ከስር እየመጣን ደግሞ እናሳውቃለን። ተባረኩልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ።
ዛሬ እንግዲህ ወንድማችን ቲክቶክ ላይ መጥቶ ነበር፣ መልስ ሰጥቷል። እንግዲህም ደግሞ ሴትዮዋ ተጠያቂ የምትሆንበትን እየተደረገ ነው። እኔ ግን ጥያቄ የሆነብኝ እውነት የት ነው ያለው? ግራ ገባን። ከማን ጋር እንሁን? ለእሷ ወይ ለእሱ? ለምን እሱም ተበድያለሁ ነው የሚል፣ እሷም ተበድያለሁ ነው የምትል። ሀቃቸውን ያውጣላቸው ሁለታቸውም።